በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዛሬ ወደምንሄድበት ታላቅና ምስጢራዊ ቦታ ለመድረስ መነሻ ከተማችን ታላቋ የነገስታት መቀመጫ የነበረችው ደብረ ብርሃን ከተማ ናት። አጥንትን በሚቆረጥመው በደብረ ብርሃን ብርድ ማልደን ተነስተናል። አብረውኝ ያሉት ወንድሞቼና እህቶቼ ብርዱን አልቻሉትም። ቢሆንም ግን ጥርሳቸውን ነክሰው በአንድነት ለመሄድ ወዳሰብንበት ምስጢራዊ ቦታ ለመድረስ ልባቸውን አደንድነዋል። ምክንያቱም ዛሬ በሐሳብ ደመና ተጭነን በምንሄድበት ገዳም አንድ የሀገራችን ታላቅ መጽሐፍ የተደረሰበት ምስጢራዊ ቦታ ነውና። ምን ይሄ ብቻ፣ ንስሐ ገብቶ ካህንን የደበቀ ሰውን የዋሻውም ኃጢአት ካለ አጣብቃ የምታናዝዘው ዋሻ የሚገኝበት ምስጢራዊ ቦታ በመሆኑም ሁሉም ልቡን አቅንቷል። በአንድ ጎኑ ፈርቷል። ምክንያቱ ደግሞ የዋሻዋ ነገር ነው። ወደ ጅሩ መራቤቴ የሚወስደውን መንገድ ይዘን መጓዝ ጀምረናል። ከሩቁ አንጎለላ ሰሚነሽ ኪዳነ ምሕረት ቤተ ክርስቲያን ትታየናለች። ወርደን እጅ ነሳን። የሚገርማችሁ በዚህ በሰሚነሽ ኪዳነ ምሕረት ብዙ ስውራን አባቶች ይገኛሉ። እመቤታችንም የምትገለጽበት ስፍራ በመሆኑ ልባችን ሐሴት አድርጎ ጸሎት አድርሰን ወደ መኪናችን በፍጥነት ተመለስንና ጉዟችንን ቀጠልን። ደነባ ከተማን አልፈን ወደ 5 ሰዓት ገደማ እነዋሪ ከተማ ደረስን። ሹፌሩ በቀጥታ ወደ ገዳሙ አቅጣጫ መኪናውን አቅርቦልን ለእግር ጉዞ አሳልፎ ሰጠን። እኛም ከዚህ ገዳም ቃል ኪዳን ለመካፈል በጠነከረ መንፈስ፣ መንፈሳዊነት በተላበሰ ስብዕና ጉዞአችንን ቀጥለናል። ማራኪ የሆነውን መልክዓ ምድር በመመልከት ሁሉም ወደፊት መጓዙን ቀጥሏል። በዚህ መንገድ መጓዜ ሰማያትን ያስታውሳል። እኛ ስንጓዝ ከተራራው አናት ላይ ነን እና ደመናው ከስራችን ይታየናል። በሩቁ ሰንከታ አርሴማ ቤተ ክርስቲያን ትታየናለች። እቺ ቤተ ክርስቲያን እናታችን በሱባኤ ከጠየቋት በግልጽ መልስ የምትሰጥበት፣ ወዳጆቿን ቃል በቃል የምታነጋግርበት ገዳም ነው። ተአምራቷ የቱ ተነግሮ የቱ ያልቅና ቦታዋ ላይ ድንጋዩን እንኳን በድንጋይ መጥተው ቢከፍሉት የታደለ ከንጹህ ድንጋይ ክፋይ የዘንባባዋን ምስል ያገኛል፣ ይወጣለታልም። ለበረከት ወደ ቤቱም ወስዶ ከክፉ ነገር በሙሉ ይድንበታል። ይህን ታምር ለማየት ከታደሉ የተዋህዶ ልጆች አንዱ እኔና አብረውኝ ያሉት ጓደኞቼ ነን። ሰላም፣ እንደምን ቆያችሁ የአክሱም ቲዩብ ቤተሰቦች። በዛሬው የሐሳብ ጉዟችን በአክሱም ቲዩብ የሐሳብ ደመና ተጭነን በዓለም ላይ ብቸኛው ቦታ የሆነውን ለተአምር በመሄድም በመቆምም ያሉ ትልልቅ ዛፎችን የያዘውን የዓለማችን ድንቅና ምስጢራዊ መጽሐፍ የተደረሰበትን ንስሐ ገብቶ ካህንን የደበቀ ሰውን የዋሻውም ኃጢአት ካለ አጣብቃ የምታናዝዘው ዋሻ የገድልህ መጽሐፍ የሚነበብበት ቦታ በስምህ ቤተ ክርስቲያን በሚታነጽበት የላም ዋግ በሰውም ላይ ቸነፈር በእህልም ላይ ድርቅ አይሆንም፣ የሕፃናት በሽታም አይቀርብም፣ በልጉና ዝናቡም አይታጣም። ለዘር ዝናብን ለመኸር የምሕረት ጠልን እሰጠዋለሁ። በሰብል ላይ በረድ አይወርድም፣ አንበጣም ኩብኩባም አይወጣም። ጃርትም ቢሆን ሰው የደከመበትን የሚያጠፉ አራዊት ሁሉ አይመጡም ተብሎ የተነገረለት የቅዱሱ አባት ገዳምና በውስጡ ብዙ ተአምሮችን የያዘው ድንቅ ገዳም ኑ ለአፍታ ቃኘት አድርገን እንመለስ። እያደመጥን ከበረከቱ ተቋዳሽ እንሁን። መልካም ቆይታ በአክሱም የሐሳብ ደመና። የሚገርመው ነገር ሁላችንም በዝምታ የ2 ሰዓት ጉዟችንን አጋምሰነዋል ለካ። የዝምታው ነገር ግን እኔ ገብቶኛል። ምክንያቱ ደግሞ የዋሻዋ ነገር እንደሆነች ጠርጥሬያለሁ። የዝምታ ጉዞ በደመና ተከበን ወደ አቡነ ዜና ማርቆስ ገዳም የ2 ሰዓቱ ጉዞ ተጋምሷል። በዚህ አድካሚ ጉዞ በሐሳብ ላይ ሆኜ የረሳሁት ጭቃው፣ ገደሉ፣ ሰርጡ ብቻ ምኑ ይነገራል። ሁሉም ተገባዶ ከገዳሙ በር ላይ ደርሰናል። ሁሉም ፈርተዋል። ተሳልመን ገባን። የገዳሙን ታፔላ ሲያይ ከደስታው ብዛት የተነሳ በእልልታ ሰው አየኝ አላየኝ ሳይል ቅውጥ ያደረገው አንድ የመንፈስ ወንድሜ ሁኔታው አንዳች ደስታን ፈጥሯል በተማሪው ዘንድ። ተሳልመን ዘለቅን።
ወደ ውስጥ ግቢው ለእይታ ይማርካል። በተፈጥሮ ዛፎች ተከቧል። የኔን ትኩረት ከሳቡት ዛፎች ላይ ግን ዓይኔን መንቀል ከብዶኛል። ዛሬ ያየሁት የዛፎች ሁኔታ ለአእምሮ ይከብዳል። እንዴት በመሄድም በመቆምም መካከል መሃል ያሉ ዛፎች ይኖራሉ አልኩኝ። በጣም አስገረመኝ። አብረውኝ ላሉ ጓደኞች ያሳየዋቸው። እጃቸውን ሁሉም አፋቸው ላይ ጫኑ። ግማሹ እህ አይናችን ነው እንጂ እንዴ ማለት ጀመሩ። ግማሹ በደስታ ተውጧል። የአምላክን እጹብ ድንቅ ሥራ ከማመስገን የተነሳ በንብርክኩ ሆኖ አለቀሰ። እኔም ደስ አለኝ። አብሬ እናቱ እንደሞተችበት ልጅ ተንሰቀሰቅኩኝ። በደስታ እኛም ይህንን ለማየት በቃን ብለን በደስታ አለቀስን። በቃ እንነሳ ብዬ የቦታውን ታሪክ ተናጋሪ ስለሚያስፈልግ በፍጥነት ወደ ውስጥ ዘለቅኩኝ። ሁሉም መነኮሳት በደስታ ተቀበሉኝ። ሰላምታ ተለዋወጥን። ወደ ዛፎቹ ተመለስን። አባታችን አቡነ ዜና ማርቆስ የአቡነ ተክለ ሃይማኖት የአጎት ልጅ ናቸው። ትውልዳቸው ቡልጋ ነው። አሁን ኢቲሳ ተክለ ሃይማኖት ገዳም ካለበትና አባታችን አቡነ ተክለ ሃይማኖት በዚህ ቦታ ረጅም ጊዜ ተቀምጠው ወደ ሌላ ገዳም ሊሄዱ ሲሉ ድንጋይ ሳሩ፣ ዛፎቹ በሙሉ ተነስተው ተከተሏቸው። አባታችን አቡነ ተክለ ሃይማኖትም ባላችሁበት ቦታ ቆዩ፣ የእናንተ ቦታ ይሄ ነው አሏቸው። ከዛ ጊዜ ጀምሮ እስካሁን ዛፎቹም ባሉበት ቆዩ። ስለዚህ ወደዚህ ገዳም ሲገቡ ቀድሞ የሚታየው ለተአምር የተቀመጡት እነኚህ ድንቅ ዛፎች ዛሬም ድረስ ይታያሉ። በመሄድም በመቆምም መካከል ያለ ዛፍ በየትኛውም ዓለም የለም አሉን አባቶች። ገዳሙ እጅግ ያስፈራል። ዙሪያው በዛፎች የተከበበ ነው። በዚህ ግርምት ውስጥ ሳለው አንድ ዋሻ ጋር ወሰዱን። አባቶች ይህ ዋሻ አጣብቅኝ ይባላል አሉን። አጣብቅኝ ዋሻ ሰው ንስሐ ገብቶ ካህንን የደበቀው የዋሻው ኃጢአት ካለ ይህች ዋሻ አጣብቃ ታናዝዘዋለች። ያም ሰው ራሱን ያይበታል። በድሮም አባቶቻችን ጊዜ ሰው ለመቁረብ ሲያስብ ወይም ፍጹም ከኃጢአት መንጻት ሲፈልግ ሂድ ጅሩ ደብረ ብስራት አቡነ ዜና ማርቆስ ገዳም ይባላል። እዚህም ገዳም ገብቶ ከዋሻው ውስጥ ራሱን አውቆ ይወጣል። የቱንም ያክል ኃጢአቱ ቢከፋም ካልተናዘዘ ካልተናገራት አይወጣትም። እንግዲህ አባ ይህንን ታሪክ ተናግረው እንደጨረሱ በሉ ተሰለፉና ወደ ዋሻው ግቡ፣ ጫማችሁንም አውልቁ ብለው ተናገሩ። ሁሉም ተማሪ መፍራት ጀመረ፣ መርበትበትም ማቅማማትም ጀመረ። ግን እዚህ ከደረስኩ አይቀር ከፈለገ ያስቀረኝ አይነት ወኔ በሁሉም ሰው ዘንድ አደረ። ተሰልፈው ገቡ። ወራዊ ልማድ ላይ ካሉት ሴቶች በስተቀር። ከገቡም በኋላ በዚያ በሚያስፈራ ዋሻ አቡነ ዘበሰማያትን እየደገሙ ተወጡት፣ አለፉት። የጭንቅ መንገድ ናት። ከዚያም ትልቅ ጫካ አገኘን። ዕድሜ ጠገብ ከሆኑት ዛፎች ጢም መሰል ነገር ይረግፋል። ግራ ስለገባኝ አባን ጠየቅኳቸው። እሳቸውም ቃል ኪዳን ነው፣ የአቡነ ዜና ማርቆስ ነው። ይህንን ቦታ የረገጠ በሙሉ ይባረክበት ዘንድ የሰጡት ቃል ኪዳን ስለሆነ እስከ ዓለም ፍጻሜ ዛፎቹ ማርገፋቸውን አያቆሙም ተባልን። ከዚያም ወደ ሌላ ዋሻ ሄድን። እጅግ በጣም ብዙ አጽመ ቅዱሳን አገኘን። እንደ አቡነ መልከ ጼዴቅ ገዳም በሳጥን የተቀበሩ ስጋቸው ፈራርሶ አጥንታቸው ሲሰባበር፣ ያለ ሳጥን የተቀበሩ በአቡጀዲ ብቻ የተቀበሩ ፍጹም ንጹሕ ሆነው ይታያሉ። ሴትና ወንድ መሆናቸውን በሚለይ መልኩ። ከዚያም ከጎን በኩል ደግሞ የአባታችን አቡነ ዜና ማርቆስን አጽማቸው ያረፈበትን ቤተ ክርስቲያን ተሳለምን። ሁሉም በያለበት ተደፍቶ የልቡን ለምኖ ተነሳ። ወደ ጸበል ቤቱም አመራን። ጸበሉን ተጸበልን። አባታችን አቡነ ተክለ ሃይማኖት ከዚህ ገዳም በኖሩበት ጊዜ ዱቄት ያቦኩበትን ማሰሮ፣ የተጠቀሙበትን ድንጋይ፣ ሌሎችንም ነዋያት በጣም ብዙ ቅርሶችን ጨምሮ ስንጎበኟልን። አሁን ደግሞ ወደዚህ ገዳም ያመራኝን ምስጢር ልንገራችሁ። ውድ የአክሱም ቲዩብ የሐሳብ ደመና ተጓዦች፣ በመግቢያ ለመግለጽ እንደሞከርኩት ማህሌተ ጽጌ የተደረሰው እዚህ ገዳም ነው። አዎ እውነት ነው። እዚህ አሁን ካለንበት ገዳም ነው።
መጽሐፉ የተደረሰው። በ13ኛው መቶ ክፍለ ዘመን መጨረሻ በ14ኛው መቶ ክፍለ ዘመን መጀመሪያ ነው። ደራሲው አባ ጽጌ ድንግል ሲሆኑ ለመደረስ ምክንያቱ ደግሞ አባታችን አቡነ ዜና ማርቆስ ናቸው። እንዴት ማለታችሁ አይቀርም። አባ ጽጌ ድንግል ማለት ምሁረ ኦሪት ነው፣ አይሁዳዊ ነው። ከዕለታት በአንዱ ቀን በዚህ ጫካ ውስጥ ሲዘዋወር ስዕለ ማርያምን ያገኛል። ከዚያም ማናት ብሎ ቢጠይቅ የአምላክ እናት ድንግል ማርያም ናት አሉት። እሱም እንዴት አምላክን ትወልዳለች? ድንግል ማርያም አምላክን አትወልድም ብሎ መከራከር ጀመረ። በዚህ ጊዜ አባታችን አቡነ ዜና ማርቆስ መጡ። ምንድን ነው የምትለው ሲሉት ድንግል አምላክን አትወልድም አላቸው። አንተ ማነህ እንዲህ ያልከው ቢሉት እኔ ምሁረ ኦሪት ነኝ አላቸው። እንግዲያውስ ምሁረ ኦሪት ከሆንክ የኢሳይያስን ወንጌል ትቀበላለህ አሉት። እሱም አዎ እቀበላለሁ አላቸው። ምትቀበል ከሆነስ ከእሴይ ዘንድ በትር ትወጣለች፣ በላዩም አበባ ያብባል። በትረ ሕይወት የተባለችው እናታችን ቅድስት ድንግል ማርያም ናት። አበባ የተባለው ከሷ የወጣው ልጅ ነው ብለው ተረጎሙለት። ከዚያም አባ ጽጌም በትርጉሙ ተደንቆ አንተ ሰው የኢሳይያስን ቃል እንዴት አመሳጥረህ ተረጎምክልኝ ብሎ አደነቀው ዜና ማርቆስን። ከዚያም ድንግል ማርያምም አምላክን መውለዷን ለተጠራጠረው አባ ጽጌ ከመወለዱ ባለፈ አዝላ መንከራተቷን፣ ስደቷን ገለጠችለት። ማኅሌተ ጽጌንም ደረሰ። እንደ መዝሙረ ዳዊት በ150 ምዕራፎች የተከፋፈለ ነው። ተርጉሞ ለተረዳው የድንግልን ሐዘን፣ የልብ ስብራቷን፣ ረሃቧን፣ ጥሟን በደንብ የሚገልጽ መጽሐፍ ነው። መጽሐፉን በመንፈስ ቅዱስ አጋዥነት ደርሶ ከጨረሰ በኋላ ለመጀመሪያ ጊዜ ማኅሌተ ጽጌ የየሻን ደብር በተባለችው ደብረ የሻ ተቆመ። ደብረ የሻ ማለት ጅሩ ደብረ ብስራት አቡነ ዜና ማርቆስ ገዳም ነው። በብዙ የታሪክ መዛግብት ላይም የየሻን ደብር እያለ ቦታውን ይገልጠዋል። ስለዚህ አንዴ በደብረ የሻ አንዴ በደብረ ሃንታ ማህሌቷ እየቆመ አመስግነዋታል። ለመጀመሪያ ጊዜ ይህንን ማህሌት የቆሙትም አባታችን አባ ዜና ማርቆስ፣ አባ ጽጌ ድንግልና የአባታችን የአቡነ ተክለ ሃይማኖት ደቀ መዝሙር የሆኑት አባታችን አባ ገብረ ማርያም ናቸው። ከዚያ ጊዜ ጀምሮ ከመስከረም 26 እስከ ህዳር 6 ይህ ማህሌት እንዲቆም ሥርዓት ተሰራ። አሁን በመላው ኢትዮጵያ ማህሌተ ጽጌ የማይቆምበት ቤተክርስቲያን የለም። ድንግል ማርያም በስደቷ ጊዜ ምን አጋጥሟታል ሲባል አምስቱ ሐዘናት አጋጥመዋታል። ድንግል ከዓይንሽ የፈሰሰውን በልጅሽ በወዳጅሽ ፊት የወረደውን ጽኑ እንባ አሳስቢልን። ቅዳሴ ማርያም ምዕራፍ 7 ከቁጥር 50። በሰሙነ ሕማማት የመድኃኔ ዓለም ሕማሙንና ሞቱን በምናስብበት ጊዜ የምትታወሰን የአደራ እናታችን ቅድስተ ቅዱሳን ወላዲተ አምላክ ድንግል ማርያም ናት። በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደችውን ቀዳሚና ተከታይ የሌለውን ልጇን አይሁድ በክፋትና በተንኮል ምክንያት በተወዳጅ ልጇ ያደረሱትን መከራ እያሰበች ያዘነችውን ሐዘን፣ የደረሰባትን ሰቆቃ ስፍር ቁጥር የለውም። አዝላ ተሰዳለች። የሌሊቱን ቁር የመዓልቱን ሐሩር ተቀብላለች። በልጇ ምክንያት በረሃብና በጥም የተቀበለችው መከራ ሁልቆ መሳፍርት የለውም። ሐዘኗን አስመልክቶ የተጻፈው ሰቆቃወ ድንግልን ለሚያነብና ለሚሰማ ክርስቲያን አሳዛኝ ከመሆኑም በላይ እንባው እንዳይታገድ ያደርገዋል። ዘመኗን የፈጸመችው በሐዘን ነው። የደረሰባትን ሐዘን ሁሉንም ለመዘርዘር አይቻልም። ከብዙ በጥቂቱ በተአምረ ማርያም በምዕራፍ 49 ላይ የሚገኘውንና በቅዳሴ ማርያም ምዕራፍ 7 ላይ የተተረጎመውን ከዚህ በታች አቅርበነዋል። ምስጢሩን ይግለጥልን። አንደኛ ሐዘን። ከዕለታት በአንድ ቀን ጌታችን ኢየሱስ ክርስቶስ እናቱን በእኔ ምክንያት ካገኙሽ ሐዘኖች ማናቸው ሐዘን ይበልጣል አላት። እመቤታችንም ፈጣሪ ጌታዬ ሆይ በእኔ ዘንድ እነዚህ አምስቱ ሐዘኖች ይበልጣሉ አለችው። ከአምስቱ አንዱ አይሁዶች እንዲገሉህ በቤተ መቅደስ ስምዖን ትንቢት በተናገረ ጊዜ ነው። ሁለተኛውም 3 ቀን በቤተ መቅደስ ፈልጌህ ባጣሁህ ጊዜ ነው።
ሦስተኛውም እጅህንና እግርህን አስረው በጲላጦስ አደባባይ የገረፉ ግርፋትን ባሰብኩ ጊዜ ነው። አራተኛውም በዕለተ ዓርብ ራቁትህን ቸንክረው በሁለት ወንበዴዎች መካከል እንደ ሰቀሉህ ባሰብኩ ጊዜ ነው። አምስተኛውም ወደ ሐዲስ መቃብርህ ውስጥ እንዳወረዱህ ባሰብኩ ጊዜ ነው። ተአምረ ማርያም ተአምር 49። አምስቱ የድንግል ሐዘናትና በልጇ ላይ የወረዱ የእንባዎቿ ምክንያቶች ታሪክ በትርጓሜ ቅዳሴ ማርያም ሲገልጠው ጌታ በተወለደ ጊዜ በ40 ቀኑ ከቤተ መቅደስ እናቱ ይዛው ገባች። ስምዖን የሚባል አረጋዊ ነበር። ዘመኑም 500 ነበር። በዚህ ጊዜ ከእመቤታችን ተቀብሎ ጌታችንን ቢታቀፈው ከእርጅናው ታድሷል። ወዲያውኑ ትንቢት ተገልጾለት ይህ በእስራኤል ላሉ ለብዙዎች ለመውደቃቸውና ለመነሳታቸው የሚቃወሙትን ምልክት ተሹሟል፣ በአንቺ ደግሞ በነፍስሽ ሰይፍ ያልፋል። ሉቃስ ምዕራፍ 2 ከቁጥር 33። እንዲህ በማለት ጌታችን በዕለተ ዓርብ የሚቀበለውን መከራ ነግሯት ምርር ብላ አልቅሳለች። በዚህ ጊዜ እንባ በፊቱ ወርዷል። አንዱ ይህ ሲሆን፣ ሁለተኛው ሐዘን ጌታ በቤተልሔም በተወለደ ጊዜ ቤተልሔም በእሳት ቅጥር ታጠረች። አጋንንትም እናያለን ብለው ቢመጡም መላእክት በሐፀ እሳት እየነደፉ የማያስቀርቧቸው ሆኑ። ሄደው ለአለቃቸው ለዲያብሎስ ነገሩት። እስኪ ተሸክማችሁ ውሰዱኝ አላቸው። በኪሩቤል አምሳል እርሱም አራት ዙፋን የሚሸከሙ አበጅቷልና ተሸክመውት ይዘውት ቢሄዱ የማይሆንለት ሆነ። ከዚህ በኋላ ከሄሮድስ ይልክበታል። የኔን ሥልጣን ያንተን መንግሥት የሚቀማ ንጉሥ ተወልዷልና እርሱን ግደል ብሎ ላከበት። እሱም እንደምን ላድርግ ብሎ የምክር ቃል ይልክበታል። ለዚህማ ምን ዕዳህ ዓመት ዓመት ተመንፈቅ 2 ዓመት የሆናቸውን ሕፃናት ልብስ ቀለብ እሰጣለሁና ሰብስቡልኝ ብለህ አዋጅ ንገር አለው። ማቴዎስ ምዕራፍ 2 ከቁጥር 16 እስከ 18 ያለውን ተመልከቱ። በዚህን ጊዜ ጌታና እናቱ ከዮሴፍና ከሰሎሜ ጋር ወደ ግብፅ መውረዳቸውን ሄሮድስ ተረዳ። አራት አለቃ ከነጭፍራው ሸልሞ ይህ የዕለት ሽልማታችሁ ነው፣ ይዛችሁልኝ የመጣችሁ እንደሆን ሙሉ ሽልማት እሸልማችኋለሁ ብሎ ሰደዳቸው። እነ ዮሴፍ ከጊጋር ቤት ሰንብተው ሄደዋል። ዮሳ ወልደ ዮሴፍ ታሞ ከጊጋር ቤት ቀርቦ ነበርና የጊጋር ሰዎች አራት አለቃ ከነጭፍሮች ይዛችሁ አምጡልኝ ብሎ ሰደደ ሲሉ ሰምቶ ከዚያ ተነስቶ ሲሄድ ሰይጣን ከመንገድ ቆይቶ ወዴት ትሄዳለህ ብሎ ጠየቀው። ሄሮድስ ዘመዶቼን ያዘ ብሎ ጭፍራ ሰደደ አሉኝ፣ ልነግራቸው ብዬ አለው። ከሄሮድስ የተላኩ ጭፍሮች አሁን ቀድመው ሄደዋል። ይህን ጊዜማ ገድለዋቸው ይሆናል፣ ተመለስ እንጂ ምን ያደክመሃል አለው። አሁንም ሙተውም እንደሆነ እቀብራቸዋለሁ፣ ካሉም ደግሞ እነግራቸዋለሁ ብሎ የአንበሳ ኃይል ተሰጠው ይላል። ፈጥኖም ደረሰባቸው። ዮሴፍና እመቤታችን ደክመው ወድቀው ሰሎሜ ጌታን ስታጥበው አግኝተዋቸው እናንተ ከዚህ ባለጤና ሆናችኋል፣ በዚህ ሕፃን ምክንያት በገሊላ በክንዷ ልጅ የታቀፈች ሴት አለችን አላቸው። በዚህ ጊዜ እመቤታችን ደንግጣ ጌታን ከሰሎሜ ተቀብላ የቀን ሐሩር የተቀበልኩብህ ከሞት ላላድንህ ነው ብላ ምርር ብላ አለቀሰች። በዚህ ጊዜ እንባዋ በፊቱ ላይ ወርዷል። ጌታም ዮሳን አመጣጥህ ዋጋ የሚያሰጥ መልካም ነበር ብሎ ከነገረው በኋላ ተነስተው ጉዞአቸውን ቀጠሉ። ሁለተኛው ሐዘኗ ይህ ነበር። ሦስተኛው ሐዘን ከዚያ ተነስተው ሲሄዱ እመቤታችን ከልመና ሄደች። ሰይጣን እየተከተለ የሰው ልቡና እያጸናባት የሚያዘክራት አጥታ ብትመለስ ሰብአ ሰገል ያመጡለት የወርቅ ጫማውን ሌባ ወስዶባት አግኝታ ሄጀም ላላገኝ የልጄን ጫማ አስወሰድኩት ብላ ምርር ብላ አለቀሰች። በዚህ ጊዜ እንባዋ በፊቱ ላይ ወርዷል። ከዚህ በኋላ ጌታ ለቅሶዋን ሰምቶ ከድንጋይ ውሃ አፍልቆ አጠጣቸው። ከዚያ ተነስተው ሲሄዱ ከትዕማን ቤት ልመና ገብተዋል።
ትዕማን እመቤታችንን አይታ ከወዴት መጥተሻል አለቻት። ከይሁዳ ሀገር የመጣው ስደተኛ ነኝ አለች። ደረቅ ኃይለኛ ብትሆኚ እንጂ እንዳንቺ ያለች ቆንጆ ከመጋረጃ ትወጣለች አለቻት። ዮሴፍ ለለማኝ ቢኖር ይዘክሩታል፣ ከሌለም ካለበት ያድርስህ ይሉታል እንጂ እንደ ፍላጻ ልብ የሚወጋ ነገር ምን ያደርግልሻል አላት። ኮቴባ የምትባል ወደል ባሪያ አለቻት። ይህ የፍየል እረኛ እመቤቴን እንደምን ይናገራታል ብላ ደርብን እያናወጠች ወርዳ እርሱን በጥፊ መታው። ጌታን ከእመቤታችን ነጥቃ ከምድር ጣለችው። ትዕግስት ልማዱ ነውና ዝም ብሎ ያለቅስ ጀመር። በዚህም ምርር ብላ አልቅሳለች። እንባዋም ከፊቱ ላይ ወርዷል። እመቤታችን ልታነሳው ብትሄድ ተአምራቱን ሽቶ አምላክነቱን ይግለጽ ተይው አታንሺው አላት። ትዕማንንም ከነገረዷ ምድር ተከፍታ ዋጣት። ቤተሰቦቿም ጦጣና ዝንጀሮ እየሆኑ የገዛ ውሾቻቸው እያባረሯቸው ወጥተዋል። ከጎረቤትም ጩኸት ሰምተው እንረዳለን ብለው ቢመጡ ግብረ አበሮቻቸውን አይቶ ከእነዚያው ደርቧቸዋል። ጌታ እንደ ንጉሥ፣ እመቤታችን እንደ ንግሥት ሆነው ዮሴፍና ሰሎሜም ታክለው ከቤቷ ገብተው መንፈቅ ተቀምጠዋል። ሦስተኛው ሐዘን እንግዲህ ይህ ነው። ወደ አራተኛው እንለፍ። አራተኛው ሐዘን ከዚህ በኋላ መልአክ መጥቶ እንግዲህስ ወዲህ መጥታችሁ ሂዱ ብሏቸው ሲሄዱ እመቤታችን ልጇን እንዳይገሉባት በረሃ በረሃውን እንሂድ አለች። ዮሴፍ ለልመና እንዲመቸው ብሎ መንደር ለመንደር እንሂድ አላት። በዚሁ ምክንያት ተጣሉ። ቅዱስ ሚካኤልና ቅዱስ ገብርኤል ተገልጠው ለምን ታስቀይማታለህ? እመቤትህ አይደለችምን? አሉት። በረሃ ለበረሃ ሲሄዱ ፈያታዊ ዘየማንና ፈያታዊ ዘጸጋን አገኟቸው። ሰሎሜ ጌታን የተውላት መስሏት አስቀድማ ልብሷን ጣለችላቸው። እነርሱም 6 ቀን ያህል ጠፍተዋቸው ሲፈልጓቸው ሰንብተው በሰባተኛው ቀን አግኝተዋቸዋልና ምንም እስከ ዛሬ ብታደክሙን አሁን እግዚአብሔር ከእጃችን ጣላችሁ በማለት ሰብአ ሰገል ያመጡለት ሰረወጽ ቀሚስ ነበረች። ያችኑ ገፈው ከሄዱ በኋላ እልፍ ብለው ፈያታዊ ዘየማን እኚህ ሰዎች የቤተ መንግሥት ናቸው፣ አሳዝኑኝ፣ እንመልስላቸው አለ። የሚቀሙት በተራ ነው። ተራው የፈያታዊ ዘጸጋም ነበርና አይሆንም፣ ብዙ ዋጋ ያወጣልኛል አለው። ከቤተልሔም ጀምሮ እስካሁን የቀማነው አንተን ይምሰል፣ ማለትም ለአንተ ይሁን፣ ይሄ ለእኔ ይምሰል፣ ለእኔ ይሁን ብሎ መልሶላቸዋል። በዚህ ጊዜ እመቤታችን ወንበዴ አዩኝ አላዩኝ ብሎ የቀማውን ቀምቶ ይሄዳል እንጂ ቁሞ ይማከራልን? ልጄን ሊገሉት ነው በማለት ምርር ብላ አልቅሳለች። በዚህ ጊዜ እንባዋ በፊቱ ላይ ወርዷል። ጌታም ከዕለተ ዓርብ አስቀድሞ ደሜ አይፈስምና አታልቅሺ፣ እነዚህም በዕለተ ዓርብ አንዱ በቀኝ አንዱ በግራ ሆነው ከእኔ ጋር ይሰቀላሉ ብሏታል። ጥጦስ ጌታን ከሰሎሜ ተቀብሎ ሰይፉን እየተመረኮዘ ሲሸኛት ሰይፉ ተሰበረበት። ምነው ወርቅ ላበደረ ጠጠር፣ እህል ላበደረ አፈር እንዲሉ በጎ ብሠራ ሰይፌን ሰበርክብኝ ብሎ አዘነ። ጥጦስ ሆይ የተሰበረውን ሰይፍህን ሰብስበህ አምጣ አለው። ሰብስቦ ሲያቀርብለት እንደነበረ አድርጎ ሰጥቶታል። ደስ ብሎት ይህ ብላቴና ከደቂቀ ነቢያት ወገን ነው አለ። ጌታም ወደ ገነት በመግባት አዳምን ትቀድመዋለህ ብሎታል። ፈያታዊ ዘጸጋም አዎን ከደቂቀ ነቢያት ወገን ቢሆን አይደለም አንተን ወንበዴውን ገነት ትገባለህ ማለቱ ብሎ ዘብቶበታል። ጌታን ያቀፈበትን የልብሱን መዓዛ ቢያጥበው 300 ወቄት ወርቅ አውጥቶለታል። ማርያም እንተ እፍረትም ማለትም ባለሽቱዋ ማርያም በ300 ወቄት ወርቅ ገዝታ የቀባችው ሽቱ ይህ ነው። አራተኛው ሐዘን ይህንን ይመስላል። አሁን ወደ አምስተኛው እንለፍ። አምስተኛ፣ በዕለተ ዓርብ ልጅሽ ተሰቀለ ብለው በነገሯት ጊዜ ምርር ብላ አልቅሳለችና በልጅሽ ላይ የወረደውን ጽኑ እምባ አሳስቢ አለ። ይህ የሃይማኖታችን ታሪክ በክርስቶስ የመስቀል ጉዞ ሁሉ እመቤታችን ተሳታፊ እንደነበረች ያስረዳል። የሚገባ ሐዘን ጠቀሜታው ፍጹም ተድላ ደስታን በማስከተል እንደሆነ ቅዱስ ወንጌል ይነግረናል። መንፈሳዊ ሰው የራሱን ኃጢአት፣ የወገኑን በደል፣ የሰማዕታቱን ግፍና መከራ መቀበል፣ የክርስቶስን ሕማምና ሞት፣ የድንግል ማርያምንም አምስቱን ሐዘኖቿን በማሰብ ቢያዝን ጸጋ ይታደላል። መድኃኒታችን ኢየሱስ ክርስቶስ በአንቀጸ ብፁዓን ትምህርቱ ሐዘን የሚያሰጠውን ብፅዕና አስተምሯል። ስለዚህ እኛም ይህንን ተገንዝበን የእናቱን አምስት ሐዘኖች በጸሎትና በሐዘን በማሰብ የኃጢአት ስርየት አግኝተን ለመንግሥተ ሰማያት ያበቃን ዘንድ መትጋት ይኖርብናል። በተአምረ ማርያም ስለ አምስቱ ሐዘናት የተገነዘብነው ይህንኑ ነው። ወንጌላዊው ቅዱስ ማቴዎስ በምዕራፍ 5 ከቁጥር 4 ላይ ዛሬ የሚያዝኑ የሚያለቅሱ ብፁዓን ንዑዳን ክቡራን ናቸው፣ እነርሱ ደስ ይላቸዋልና ብሏል። የሐዘን አጸፋው ደስታ ነው። ፍጹም ተድላ ደስታም የሚፈጸመው በመንግሥተ ሰማይ ነው። በማዘን የሰማዩ ቤታችንን መስራት ይገባናል። የድንግል ማርያምን ሐዘኖቿን ማሰብ ለፍጹም ተድላ ደስታም የሚያበቃ ነውና በሐዘኖቿ ተሳታፊዎች ብንሆን የደስታዋ ተካፋይ እንደምንሆን ጥርጥር የለውም። መንፈሳዊ ሐዘንም ከሥጋዊ ሐዘን የተለየ ነው። ሥጋዊ ሰው የሥጋ ኑሮ ሲጎድልበት ያዝናል፣ ራሱን ይጎዳል እንጂ በሐዘኑ እንኳን ለነፍሱ ለሥጋውም የሚያገኘው ጥቅም የለም። መንፈሳዊ ሰው ግን ሐዘን ያዝናል፣ በሐዘኑም ብፅዕናን ያገኛል። ክርስቲያን የሥጋ መከራ በገጠመው ጊዜ በትዕግሥት ማሳለፍ ይገባዋል። ነፍሱ ግን በኃጢአት ከእግዚአብሔር በተለየች ጊዜ ይቅርታን ከፈጣሪው እስኪያገኝ ድረስ በንስሐ ሐዘን ሊያዝን ይገባዋል። ከዚያም የመድኃኔ ዓለም ሕማምና ሞቱን በመዘከር ስለ ልጇ ስለ ወዳጇ እመቤታችን ያዘነችውን ሐዘኖቿን በማሰብ ቢያንስ በትካዜ ከእግዚአብሔር ዘንድ የሚያገኘው ጸጋ ዘላለማዊ ይሆናል፣ ክብሩም የማያልፍ ነው። ከኤጲስቆጶሱ ከአባ ሕርያቆስ ጋር ተባብረን ድንግል ሆይ በርጉሙ ሄሮድስ ዘመን ከሀገር ሀገር ካንቺ ጋር የተሰደደውን መሰደድ አሳስቢልን። ድንግል ሆይ ከዓይኖችሽ የፈሰሰውን በልጅሽ በወዳጅሽ ፊት የወረደውን ጽኑ እንባ አሳስቢልን እያልን ወደ እርሷ እንማልድ። መድኃኔ ዓለም ክርስቶስ በድንግል ማርያም አምስቱ ሐዘኖች ይቅርታውን ያድለን ዘንድ አሜን። እንግዲህ ሐዘንን ያላየ ሐዘንን መረዳት አይችልምና ከብዙ በጥቂቱ ከድንግል ስደት ጽኑ መከራ በጥቂቱ ልናሳውቃችሁ ወደናል። በመጨረሻም ውድ የአክሱም ቲዩብ ቤተሰቦች መነሻችን አቡነ ዜና ማርቆስ ገዳም ነውና የገዳሙን ቃል ኪዳን በጥቂቱ ላቅርብና መርሃ ግብሩን ልግታው። በመጀመሪያነት ልጠቅሰው የምወደው ቃል ኪዳን ለዘላለም የማይናወጽ የቃል ኪዳን አምድ ከአንተ ጋር አቆምኩ፣ መታሰቢያህም በሚደረግበት ቦታ፣ ስምህ በሚጠራበት፣ የገድልህ መጽሐፍ በሚነበብበት፣ በስምህ ቤተ ክርስቲያን በሚታነጽበት፣ የላም ዋግ በሰውም ላይ ቸነፈር በእህል ላይ ድርቅ አይሆንም፣ የሕፃናት በሽታም አይቀርብም፣ የበልግ ዝናብም አይታጣም። ለዘር ዝናብን ለመኸር የምሕረት ጠልን እሰጣለሁ። በሰብልህ ላይ በረድ አይወርድም፣ አንበጣም ኩብኩባም አይወጣም። ጃርትም ቢሆን ሰው የደከመበትን የሚያጠፋ አራዊት ሁሉ አይወጣም። በየወሩ በሦስተኛው በመታሰቢያህ ቀንም የተራበውን ላጠገበ፣ የተጠማውን ላጠጣ፣ የተራቆተውን ላለበሰ ይህ ቃል ኪዳን የጸና ይሆንለታል። በተወለድክበትና በተጸነስክበት ባረፍክበትም መታሰቢያ ዕለት ይቅርታዬን ቸርነቴን በዚያ ለዘላለም ይሁን። መቃብርህን የሚጠብቀውን ከሩቅም ከቅርብም ቢሆን ወደ መቃብርህ የሄደውን እኔ ወደ መቃብሬ ኢየሩሳሌም እንደሄደ ቆጥርለታለሁ። ለልጆችህ በሚኖሩበት ቦታ በረከቴ ከዚያ ይሁን። ከእርሱም የወተትና የማር የስንዴም በረከት አይጥፋ። የአትክልት ፍሬዎች፣ ጣዕም ያላቸው መብሎች ሁሉ ፍጹም አይታጡ። እንደ ወዳጄ ኪሮስ፣ እንደምወደው ሲኖዳም፣ እንደ ባለሟሌ ለተ ጽዮን፣ ነፍሴ እንደወደደችው ገብረ መንፈስ ቅዱስ፣ ወንጌልም እንደሰበከ ተክለ ሃይማኖት፣ ፍቃዴንም እንደፈጸሙ ተሰዓቱ ቅዱሳን ይህን ሁሉ ቃል ኪዳን ሰጠውህ። ዳግመኛም ቅዱስ አባታችን ዜና ማርቆስ ጌታዬ ፈጣሪዬ ነፍሴ የተመኘችውን ሁሉ ሰጠኝ አለ። መድኃኒታችንም የተመኘኸው ሁሉ ይሁንልህ አለው። አባታችን አቡነ ዜና ማርቆስም መልሶ አቤቱ እንደ ተመኘኸው ሁሉ ይሁን ያልከኝ ከሆነ የሚወደኝ ኃጢአተኛ ሰው ለንስሐ ሳይደርስ በጥቂት ዕድሜውም በኃጢአት በሞት አትቅጸፈው። ንስሐን እስከሚፈጽም ድረስ ጠቃሚ ዘመንን ስለ እኔ ስጠው እንጂ አትግደለው። ከእናቴ ማኅፀን የመረጥከኝ በቸርነትህ ከፍ ከፍ ያደረግከኝ አንተ ነህና ማረው ይቅርም በለው ብሎ አባታችን ለመኑት። የምሕረት ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስም ለአባታችን እንዲህ አለው፣ እንዳንተ ከምወዳቸው ሌሎች ቅዱሳን ይህን ቃል ኪዳን የለመኑኝና የሰጠኋቸው የሉም። ላንተ ግን የለመንከኝ ቃል ኪዳን ይሁን ሰጥቼሃለሁ። ኃጢአተኛ ሰው አንተን የሚወድ በአማላጅነትህ የሚታመን ከሆነ እስከ 160 እስከ 140 ወይም እስከ 100 ወይም እስከ 80 የንስሐ ዘመናትን እኔ እሰጠዋለሁ። ስለ አንተ ስለ ወዳጄ በመልካም ዕድሜ ለንስሐ ጠብቀዋለሁ እንጂ በሞት አልወስደውም። የሚወድህ ድሃ ሰው በዓልህን መታሰቢያ በድህነቱ መጠን የሚያደርግ፣ ባለጠጋውም በብልጽግናው መጠን መታሰቢያህን የሚያደርግ ቃል ኪዳኔ ለሁለቱም በትክክል ይሰጣል እንጂ አይለይም። ለድሃ ስለ ድህነቱ አላጓድልበትም፣ ለባለጸጋውም ስለ ብልጽግናው አይበዛበትም። በትክክል ወደውሃልና የጸጋዬን በረከት እኔም በአንድነት እሰጣቸዋለሁ እንጂ በማለት መድኃኒታችን ኢየሱስ ክርስቶስ ለአቡነ ዜና ማርቆስ የማይናወጥ ቃል ኪዳኑን ሰጥቷቸዋል። ለፕሮግራም ምንጭነት ገድለ አቡነ ዜና ማርቆስን ከጉዞ ታሪክ በተጨማሪ ተጠቅመናል። እንዲሁም ተአምረ ማርያምና ቅዳሴ ማርያምን ትርጓሜውንም እንዲሁ አክለንበታል። የጉዞውን ታሪክ አዘጋጅ ተጓዥ ዲያቆን ኃይለ ሚካኤል ሮቤ ወይም አቢሊ፣ በትረካው ዘርአ ብሩክ አብሬያችሁ ነበርኩ። ቸር ጊዜ።